ታከለ ነው የጨራረሳችሁ። በቃ አፍጥኑት፣ አቤት አፍጥኑ፣ አፍጥኑ።
ቆይ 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 ቆይ፣ ምኑ ነው ያለቀው? ዋናው ነገር ድግሱ እኮ ነው። እሱ ሳይመጣ ምኑ ነው ያለቀው? ነው ሽማግሌዎቹ ሳህንና ብርጭቆ ቆረጥሚያቸው።
ግድ የለሽም፣ ዘር ማንዘርሽ እንኳን ሽማግሌዎች ዘር ማንዘርሽ በልቶት የማያውቅ ከትልቅ ሆቴል ነው ምግብ በልቶት።
ጉረኛ። ስሚ፣ የሆቴል ቤት ድግስ ብርቅ የሚሆነው ለእንዳንቺ አይነቱ የጤፍ ቂጣ ላደረቀ ሆድ እንጂ ለላቢቲ።
ምን አለበት ዛሬ ሽምግልና የሚመጣልኝ ሰው እኮ ነኝ። ብታከብሪኝ ምን አለበት? አቢቲ አመል አይለቅሽ።
ይልቅ ቀልዱን ተይውና በኋላ ከመዋከብ አሁን ምግቡ ይመጣ ይሻላል።
እንትን እንዳይል ብዬ እኮ እንዳይቀሰቅስ ብዬ እኮ ነው። ይደርሳል፣ ግድ የለም ይደርሳል። እናንተ ግን አደራችሁ፣ እኔ ድግስ ላይ የምጠላው ቡፌ ሲነሳ አቧራ ነው። መጣሁ። እሺ።
እሺ ውጣልኝ።
አልወጣም። ደግሞ ህዝብ ደንቆሮ አይደለም። እሺ ደንቆሮ አንተ ነህ። የትም ስትለጋ ማደር ሳያንስ እሺ ብሎ አምኖ የተቀበለ ህዝብ ላይ ድብርት ልታላክክ የምትሞክር ደደብ ሰው ነህ።
በጣም ባለጌ ነሽ። ባለጌ።
ባለጌ አይደለም።
ባለጌ ነህ። ያውም የሰው ልክ የማታውቅ ድንጋይ። ለሁሉም ጠብቀኝ። ደደቡ ማን እንደሆነ ስትጠይቅ ታወራለህ።
እሺ ጥሩ። ሁሉም ያንተ ማስረጃዎች በበቂ ሁኔታ እኔ ጋር ስላሉ በማን እንደሚብስ እናያለን። ንገራቸው።
ምን አልክ?
አዎ፣ የመጣሁበት የህይወት በልሁን ጉዳይ ጨምሮ ስራዎችን ሁሉ በበቂ ሁኔታ የሚያስረዳ ነገር እጄ ላይ ስላለ በማን እንደሚብስ እናያለን። ቀጥል፣ ንገራቸው። አንድ ደንቆሮ ዱርዬ እያስቸገረኝ ነው ብለህ ንገራቸው።
Hello፣ ይቅርታ መልሼ እደውላለሁ።
ከማል ይባላል። ሱዳኒ ነው። ከማል አልጀማ አልሸማክ ቀይድሉሁማ።
شكلهم شاطرين.
ማሻጢር ኡቡስ ደልኡሱ። ከዚህ በኋላ ይዟችሁ የሚሄደው እሱ ነው።
ምን?
አይዟችሁ፣ ምን አስደነገጣችሁ? ካላናደዳችሁት እናት የሆነ ጸባይ ነው ያለው።
የፈለገ እናት ቢሆንስ እንዴ? ማናውቀውን ነገር።
ቆይ ቆይ ቆይ፣ አንድ ጊዜ ማሊሽ ከማል ደቂቃ አከልህሞ።
ما في مشكلة، كلمهم بس بسرعة.
ሀድር ሀድር። ስሙ፣ የፈለገ ቢሆን በድምፅም ሆነ በምልክት ያሾፋችሁበት ከመሰለው አለቀላችሁ። ከዛ ውጪ ግን በጣም መልካም የሆነ ሰው ነው።
ይገርማል። እኛ እኮ አንተ ነበር ይዘን የምትሄድ የመሰለን።
የእኔ ስራ እናንተና እነሱ ማገናኘት ነው። ስለዚህ ሱዳን የምታርፉበት ቦታ አዘጋጅቼላችኋለሁ።
እውነት?
አዎ።
እና ከዛ በኋላ እንዴት ሆንክ?
ከዛ በኋላማ የመጣው ይምጣ ብዬ ገንዘቤን ኪሴ ውስጥ ከትቼልህ ስወጣ እነዛ ጋርዶች ከኋላ መጥተው በምካል መኪና ሸኙ።
እንጂ በጣም ይገርማል።
ይገርማል እንዴ? ይገርማል ብቻ። አንቺ ባይገርምሽ መኪናው ሲነግሩኝ የነበረው ታምር፣ አንቺ አንዱ 399 መቶ ሺህ ብር የማይሉት፣ ኧረ በስመ አብ፣ እኔ አላውቅም ብቻ።
ቆይ ገንዘቡ እውነተኛ መሆኑና አለመሆኑን አረጋግጠሃል?
እንዴ ምን ሆነሃል? ያለ ሀሳብ እስካሁን ስመነዝረው የቆየሁት እሱን አይደል?
ዝም ብለህ ስትመነዝረው ቆየ ማለት forged አይደለም ማለት አይደለም።
ማለት?
ምክንያቱም ገንዘቡ forged ሆኖ ሰዎቹ ሳያውቁት ቀርቶ ሊሆን ይችላል።
ምን?
ቆይ ታዲያ ለምን check አናደርገውም? እንትን አይ፣ ኧረ ችግር የለውም። እንትን የሚሰጥ ብር forged መሆኑን አለመሆኑን አረጋግጥልኝ።
ሻይ እኔ እኮ forged እንዳልሆነ አውቃለሁ።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅሁ
የትም አምጥተህ የበቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረቤ እንዳለ የለኝ አልፈልግም።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅህ ከምትኖር።
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
እቴ ኧረ ጨርሰናል። ምግቡን አቅርቡት።
ጉድ ፈላ! አቤት ጉድ ፈላ!
የምን ጉድ?
ጉድ ፈላ! ጉድ ፈላ!
ምንድን ምግብ የለም?
ምን አለና ነው እሱ?
አለ ምግብም አለ። እንትን እኮ ነው አብዬ፣ ሽማግሌዎቹ እስከምትጨራርሱ ድረስ እንዳይቀዘቅዝ ይቆይ፣ ይቅረብ።
እሺ እኮ አዎ፣ ቶሎ ቶሎ በሉ፣ ቶሎ በሉ።
ማማዬ ሂጂ አቅርቢ፣ ሂጂ አቅርቢ። እሺ በቃ አብይ አብይ አብይ
ወይ
ሁሉ ነገር ተስተካከለ?
አልቋል፣ አልቋል።
እሺ አለ
አልቋል። እሱ በቃ ቶሎ በሉ እናንተ እ
መልካም። ታዲያ አዳነች በልሁን ለማን የትኛው ልጃችሁ ነው እናንተ የፈለጋችሁት?
ለልጃችን ለፍቅሩ ይገረም።
ፍቅሩ ይገረም።
ፍቅሩ ይገረም፣ ፍቅሩ ይገረም። እሺ ታዲያ ይሄ ልጃችሁ እንዴት አድርጎ በምን ሁኔታ ነው ልጃችንን የሚያኖራት? ለመሆኑ ስራ አለው?
ስራው ምን ተብሎ ይጠቀሳል ብለው ነው? የኮራ የተንቀባረረ ስራ።
ታዲያ እንደዚህ የኮራ የደራ ከሆነ ምነው ስሙን መጥራቱን ፈራችሁት?
ለምን ብለን እንፈራለን? ልጃችን አሜሪካን ብዙዎች የሚያሰራት 5 ትላልቅ ሱፐር ማርኬቶች አሉት።
መልካም እንግዲህ እኛ እንነጋገርና አሁን ተወያይተን መልስ ዛሬውን አሁን እዚሁ ሰጥተናችሁ እንመራረቅና ነው የምንለያየው። በሉ በዚህ በኩል ምንድን ነው ደግሞ እስቲ እዛ ጋር ሄዱና ቁጭ በሉ፣ አስቀምጫቸው።
እሺ፣ አንዴ ኑ ወደዚህ ጋር፣ ኑ ወደዚህ ጋር፣ ኑ ወደዚህ ጋር።
እንደው የጠበቁት ድግስ ቀርቶ ስጋ ስናቀርብላቸው ቅር ይላቸው
እንዴ? በከተማው አለ የሚባል ስጋ ወስደንላቸው እንዴት ሆኖ ነው እሱ ይቅር የሚላቸው?
እግዚአብሔር ይስጥሽ የእኔ እናት፣ ገላገልሽ። እኔ በፍጹም አዲን ማናገር ከዚህ በኋላ አልችልም።
አምጣው፣ እኔ ላናግራት። Hello፣
አንተ ክፉ ቤተሰቦቼ ፊት ጉድ ሰራኸኝ አይደለ?
ኧረ እኔ ነኝ ፍቅሩ አይደለም።
አንቺስ ብትሆኚ አንቺስ ምን አባሽ ግራ እንዳይገባ አግዢው ብልሽ እዛው ተያይዛችሁ ትጠፋላችሁ እንዴ?
ኧረ ተረጋጊ አዲ። ፍቅሩ በጭንቀት ጭንቅላቱ ሊፈነዳ ስለሆነ ነው። እኔ
ምን አባቱ ነው በጭንቀት የሚያብደው? ምን አባቱ ስለሆነ ነው የሚያብደው?
ተጨንቆ ነዋ።
ይኸውልሽ እሱ የኔ ችግር አይደለም። አሁን ድግሱን ይዛችሁ የመጣችሁ ነው አይደለም?
ኧረ መተናል መተናል። እንደውም ባይገርምሽ ልደታ ቤተክርስቲያን እናልፈናል።
ልመንሽ
እናቴ ትሙት እርግጠኛ ነኝ። ይልቅ ተረጋግታችሁ ጉድ ጉድ እያልሽ ጠብቂ።
ወይ ጉድ ጉድ! እኔ ለራሴ የሰው ሹክሹክታ ሊያሳብደኝ ነው። እንዴት ነው ጉድ ጉድ? እነዚህ ሁለት ወራጊቶች እኮ እዚህ ቁጭ ብለው እየተንሾካሾኩብኝ ነው። እኔ ተደብቄ ነው አሁን እየደወልኩልሽ ያለሁት።
ትርንጎ
ምንድን ነው የማቀርበው?
ምን ማለትሽ ነው? ምንድን ነው የማቀርበው?
በቃ ባዶ ጠረጴዛ ታቅፌ ምን ላቅርብ? ምን ላቅርብ? ምን ላቅርብ?
ባዶ ምን?
ወይ
እማ እማ፣
ይኸው አሁን ይቀርባል። አሁን አመጣዋለሁ።
ትንሽ እርዷቸው እስኪ፣ ዕቃ አላቸው መሰለኝ። ከዛ
ሌላም ነገር አለ።
ቆይ ግን አንተ ምን ሆነህ ነው ያን ሁሉ ሰዓት ስልኬን የማታነሳው?
አይ ምንም አልሆንኩም፣ ዝም ብዬ ነው።
እንዴት ነው ዝም ተብሎ ስልክ የማይነሳው?
ማለት እንደሱ ማለት ሳይሆን ከይውዬ ጋር ስለነበርኩ።
ኦ ነው እንዴ? የመጨረሻዋን ሰዓት የፍቅር ቀንበጥ እየቀነጠስክልኝ ነበራ።
ቀለም ልቀባ ወይስ?
አይ ተወው እባክህ፣ እንደዚሁ አሪፍ ነው።
አይ አሪፍ አይደለም። አሪፍ የሚሆነው ስትቀባ ነው። ቀባው።
እንዴ እኔ ሳልፈልግ ነው እንዴ የምቀባው?
አንተ ባትፈልግም እኔ ፈልጌያለሁ። ትቀባለህ። ቀባው።
ወይ ጣጣ።
ስለዚህ ተፈርዶብሃል። ልቀባ።
እንግዲህ ምን ያደርጋል፣ ቀባኝና ይለይለት።
እኔ ምን ቸገረኝ? የትኛው ባህር እንዳጠመዱ አባት አያውቅም። እኛ ጥፍጥ ብሎን እየበላን ነው።
በይ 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 የኔ እናት፣ ከዚህ በኋላ ምንም አይነት ጭቅጭቅ መስማት ስለማልፈልግ ስልክሽን አጥፊ።
እንዴ ፍቅሩ፣ እኔማ እናዲ ጋር ልሂድ እንጂ።
No፣ የትም አትሄጂም። እንዴ አግዥ ብላ አይደል እንዴ ላከችሽ? እንዲሁም ጥሩ ምሳ እንበላና ከዛ ዕቃ ታጋዥኛለሽ።
ይሻላል።
አዎ።
እሺ፣ ስልካችንን አጠፋን። አዲ ሌላ ነገር መስሏት ብትናደድስ?
አትናደድም። ብትናደድም ደግሞ ለጊዜው ነው። እኔ ደግሞ በፍቅር እቅፍ አድርጌ ሳም ሳም ሳደርጋት ሁሉንም ነገር ትረሳዋለች።
እሺ፣ እኔ ግን የለሁበትም።
ችግር የለም። Father ንዱት፣ ንዱት፣ እንሂድ።
አይቶ ዜብራ አስመስለህ አስቀምጠኝ።
እንዴ አንተ የዘራረግን ከዜብራ ነው እንደ መዘዝከው?
እንዴት?
በእውነት በጣም አምሮብሃል። Wow! እንዲሁ ሳትታጠብ ህይወት ጋር ብትሄድ እንደ አዲስ ካልጠበስኩ ብላ እንደምትጠይቅ እርግጠኛ ነኝ።
ቀልደ ሞታል። ይህ በህይወቴ አድርጌ የማላውቀው እንዲህ ዥንጉርጉር አድርገኝ።
አይዞህ ወንድሜ፣ ደግሞ ይህን በማድረግ ታተርፋለህ እንጂ አትከስርም። እሺ፣ ለምን እንደዚህ እንዳደረግኩ ታውቃለህ? የወንድ ስራ ሰርተህ ስላስደሰትከኝ እኮ ነው።
ማኔ?
አዎ አንተ በፍቅረኛህና በጠላትህ ፊት እንደ ወንዳ ወንድ ሆነህ እንድትታይ ስለፈለግኩ ነው እንደዚህ ያደረግኩት።
አልገባኝም። ማን ነው ደግሞ ጠላቴ?
እንዴ አዲናታ።
ምን?
ምን ነው ወዳጄ ነች ልትለኝ እንዳይሆን።
አይ እንደሱ አልልህም፣ ግን እኔ አንድም ቀን እንደ ጠላት አይቻት አላውቅም።
ኧረ በለው ነው እንዴ? እንደ ጠላት አይታት ስለማታውቅ ነዋ። ስንትና ስንት ብር አውጥታ ያሰራችውን የትምህርት ማስረጃ አስከልክለህ ጨርቋን አስጥላ ያሳበድካት።
ምን? ምንድን ነው እሱም ታወራው?
አሁና አብዳለች። አንድ መፍትሄ ካልፈጠረች በስተቀር በቅርቡ ከተማ መሀል እየለፈለፈች ስትሄድ ልታገኛት ትችላለህ።
እና አቶ በላይ ቃሉን ጠብቆ አደረገው ማለት
ማድረግ ብቻ፣ ያውም ገንዘቧን ቀርጥፎ ከበላ በኋላ ነው።
አይ ገንዘቧን እንኳን ይመልስላታል።
ኧረ እባክህ መለሰላት እንዴ? ሁለተኛ እዛች ቢሮ ድርሽ እንዳትል ብሎ አስጠንቅቆ ነው ያባረራት።
ምን? እንደዚህ ከሆነ ያሳብዳል። እሺ ቆይ እሷስ እሺ ምን አለች?
ምንም አላለችም። ምን ትላለች? ብቻ ይኸው ናፍቆትን አንገቱን ሲጥ አድርጌ ገለዋለሁ እያለች ነው። እሺ
ለነገሩ ችግር የለውም፣ እዳውን ከቻለችው ትሞክር። እና እሺ ቆይ ከዚህ በኋላ ምን ልታደርግ አሰበች?
ምንም ልታደርግ አላሰበችም።
ምን? እንዴት? ይሄማ በፍጹም አይታመንም። አዲማ በፍጹም እጇን አጣምራ ልትቀመጥ አትችልም።
ምንም ልታደርግ አላሰበችም ነው እንጂ ያልኩህ እጇን አጣጥፋ ትቀመጣለች አላልኩም።
ማለት?
አባቴ አሁን ተራው የእኔ ነው። ወራሽነቷን የሚያረጋግጥ የፍርድ ቤት ውሳኔ ያለበት ማስረጃ አሰርቼ ልሰጣት ቃል ገብቼላታለሁ።
ምን?
አዎ፣ ይህን ደግሞ በትክክል አድርገዋለሁ። እሺ። እንዴ
ግን አንተ ምን አይነት የእብድ ስራ ነው እየሰራ ያለው?
እኔ ምንም አይነት የእብድ ስራ እየሰራሁ አይደለም።
እና የጤነኛ ሰው የሚሰራውን ስራ ነው የሰራው?
እሱ ጉዳይ አይደለም። ይህንም አድርጎ ደግሞ አዲችላ ህይወትን ከሀገር ያስወጣቻት ጊዜ ብቻ ነው።
ይኸውልህ ትሰማኛለህ? ቶም
በእናትህ በቃ ምንም ነገር አትበለኝ። እንዴ በዚህ ጉዳይ ላይ ምንም ማውራት አልፈልግም። ይህን አለማድረግ የምንችለው አንተ ችለህ ሁሉንም አሳምነህ ህይወትን ከሀገር እንዳትወጣ ካደረግክ ብቻ ነው።
እኮ እሺ፣ ቆይ ይኸውልህ እንደሱ ከሆነ
በእናትህ በእናትህ በቃ በዚህ ጉዳይ ላይ ከዚህ በኋላ ምንም ነገር አናውራ። ተወኝ ናፍቆት።
ኬሪ አጭር ነው መንገዱ፣ እንደርሳለን አላልሽም እንዴ?
بسرعة بسرعة، شدوا حيلكم، قربنا نوصل، يلا.
ብዙ ይቀረናል እንዴ? እንደ አዲስ ሰው ልቤ ፈሰሰብኝ።
አይዞሽ በርቺ፣ ደርሰናል መሰለኝ።
እኔ ላለቅልቅሽም።
አልፈልግም።
አኮራሁሽ አይደለም እማዬ? አላየሽኝ አይደል? እመኝኝ ያልኩሽ ለዚህ ነው።
አድርጎ ማስደሰት የለም። አይ አስደስትሽኛል ብዬ ቅፍ አድርጌ እንድስምሽ ነበር የምትፈልጊው።
ምን አደረኩሽ እንዴ? እንግዶችሽን ይሄን የመሰለ ጮማ፣ ይሄን የመሰለ ዳዊት፣ ይሄን የመሰለ ጎድን፣ ይሄን ሻኛ ሳይቀር እኮ ነው ያበላኋቸው።
አንቺ ነሽ አበሽባሿ።
እና ታዲያ
ኧረ ሰው እንዳይሰማሽ።
ምን ማለት ነው እማዬ?
ቆይ እኔ አይደለሁም እንዴ ዮናስ ጋር ደውዬ ቅበረኝ ስለው ስጋ እንዲያመጣልኝ ያስደረግኩት?
ዮንዬ?
አዎ 25,000 ብር ከፍልሃለሁ ብዬ ቃል ገብቼ ያስመጣሁት እኔ ነኝ።
እንዴ አንቺ ራስሽ ከሰፈር ምግብ ቤት ወጥ ምናምን ላመጣ ነው አይደል እንዴ ያልሽኝ?
እኔን እንዳናድርሽኝ ላቃጥልሽ አስቤ እንጂ እንግዶቼን አሸር ባሸር መሸኘት ፈልጌ አይደለም።
እንደዚህማ ጉዳይ ሰሩኝ እማዬ።
ችግር የለውም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።